እኔ ልሰቃይላት፣ እኔ ልሰቃይ።
አንድ ሰው ይጥፋ። ኧረ ጎበኙ ልጅ፣ ጎበኙ ልጅ።
ማን ይውሰዳት? እዚህ ለማን ማን ይቀበላል?
ውድ የኔ ቤተሰቦቼ እንግዲህ ከላይ ያለውን ቪዲዮ ታስታውሳላችሁ። ከዚህ በፊት እናቶቻችንና አባቶቻችን እንዲህ እያለቀሱ ቤተ ክርስቲያንን ሲያስተዋውቁ እርዱን ሲሉ ነበር። አሁን እግዚአብሔር ይመስገን በመጠኑም ቢሆን ሙሉውን ቪዲዮን ከኋላ ግቡና በደንብ ተከታተሉ። ቤተ ክርስቲያኗ አሁንም እርዳታ ያስፈልጋታል። ጊዜያዊ ግን ተሰርቷል። ጉዞ ወደ ወላይታ ሶዶ አባያ አባያ የምትባለዋ ቅድስት አርሴማ ከዚህ በፊት ቪዲዮዎች በብዙ ሚዲያዎች ያያችሁት በጎርፍ ምክንያት ተፈናቅላ በድንኳን ውስጥ ያለችዋ የቅድስት አርሴማ ቤተክርስቲያን በረከቱን ለመካፈል እናቶችና አባቶቻችንን ደግሞ አለን ከጎናችሁ ነው ለማለት ቦታው ላይ በረከት ለማግኘት ጉዟችንን ጀምረናል። ተከታተሉ።
ዛሬ የት ነው ያለነው?
እግዚአብሔር ይመስገን ልጆች፣ ዛሬ እግዚአብሔር ይመስገን ዛሬ እንባችን አይታችሁ ለማበስ ዛሬ ከአዲስ አበባ ብዙ ኪሎ ሜትር ተጉዛችሁ ምስኪኗ ተፈናቃይ የሆነች ጽላት በድንኳን ውስጥ ብዙ ጊዜ የቆየች ጽላት ለመጎብኘት በመምጣታችሁ ትልቅ ትልቅ ደስታ ይሰማናል። ቀድሞ ያለቀስነው እንባ አሁን እየታበስ ነው ልጆች። ስለዚህ ክብር ያድላችሁ፣ እግዚአብሔር ያክብራችሁ።
እሺ አባታችን፣ አሁን እንግዲህ እዚህ ወላይታ ሶዶ በጎርፍ የተጎዳችው ቅድስት አርሴማ ቤተክርስቲያን ነን አሁን ያለነው እና ያ ቪዲዮ ብዙ ከውጭም ሀገር ከሀገር ውስጥም ብዙ ሰዎች ያንን እንባ እያዩ የእናንተን እንባ እና የእናቶችን እንባ ብዙ ከ100 ብር ጀምሮ እስከ 20 ምናምን ሺህ ብር የረዱ እህቶች ወንድሞች አሉ እና ለነሱ በደንብ አሁን ቤተክርስቲያኑ ምን እንዳለች ምን እንደተደረገ በደንብ ቢገልጹላቸው።
እሺ እግዚአብሔር ይስጥልን። ቤተክርስቲያን ቀድሞ እንግዲህ በሚዲያ እንዳያችሁ ከሆነ ተፈንቅላ በውሃ በጎርፍ አደጋ ሰው ተፈናቅሎ ሲመጣ ህዝብ እዚህ ሲመጣ ከህዝቡ ጋር ጽላቱ አብራ መጣች። አብራ መታ እዚህ ማረፊያ ቦታ አጥታ ድንኳን ሰርተን በድንኳኑ ውስጥ አኑረናታል። በድንኳኑ ውስጥ አስቀምጠናት ድንኳኑ ውስጥ ብዙ ጊዜ ኖራለች። እውነት ዝናብ የተፈራረቀባት፣ ጎርፍ የተፈራረቀባት ብዙ ተሰቃይታ እዛ ኖራለች። ከዚህ በኋላ የእግዚአብሔር ቀን ሆኖ የእግዚአብሔር ጊዜ ሆኖ መድኃኔዓለም ክርስቶስ ሲያነሳሳ እንዲህ የሚዲያ አካላት እስከ ቦታው ድረስ መጥቶ ሰቆቃውን አይቶ መከራዋን አይቶ እኔ አፈር ልብላ እናቴ እንድልሰቃይ በሚል የህዝብ ጉልበት የለውም፣ ህዝብ ደካማ መሆኑን አይቶ እግዚአብሔር ይስጥልን። ይሄ ቤተክርስቲያኗን አሁን በእናንተ ጉልበት እውነት ከ100 ብር ጀምሮ እስከ 50 ብር የሰማዕቷ ልጆች የኢትዮጵያ ልጆች እውነት ከ50 ጀምሮ እስከ 100 ብር በሰጣችሁ ገንዘብ ይሄው እንግዲህ ታቦቷን አሁን ከመቀኞ አውጥተን ከዚህ ከድንኳኑ አውጥተን ጊዜያዊ መቀኞ ቤት ሰርተን ይሄው እንግዲህ ይሄ እንደሚታየው ነው። ይሄ ይታያል። ይሄኛውን ታያላችሁ። ቤተ መቅደሷን ሰርተን ቆርቆሮ በዚህ ቆርቆሮ ዙሯን ሁሉ ቆርቆሮ ሰብስበን ዝናብ እንዳይመታት ምዕመናኑ እዚህ ቆመው እንዲያስቀድስ ታቦቷ ግን ቤተልሔም እንድትኖር ይሄ ተመልሶ ቤተልሔም የሚሆን ነው። አሁን ይሄ ቆርቆሮ ደግሞ ከዳር ላይ ያለው የሚፈርስ ነው። ጊዜያዊ መጠለያ ሰርተን መድኃኔዓለም መልካም ፈቃዱ ከሆነ በዚህ ወር ውስጥ መሰረቱን ቆፍረን ስራ ልንጀምር ነው። ስለዚህ እኛ ልጆች አስባችሁ ለእኛ እችን ጽላት እዚህ ቦታ ለማድረስ እችን ጽላት መልካም ቦታ ለማድረስ እውነት ሁላችሁም እጃችሁን ዘርግታችኋል። ይሄ በእናንተ ጉልበት ነው ይህ ስራ የተሰራ። እዚህ ቆርቆሮ የታጠረ ቢሆንም በእናንተ ጉልበት ነው። ይሄ አሁን መቅደሷ ነው። ይሄ አሁን እሷ ያለችበት ቦታ ነው። አውጥተን ትላንት ሁለት ነው። ትላንት ሁለት ከዚያ ድንኳን አውጥተን እዚህ አስገብተናታል። ስለዚህ እኛም እውነት ያበረከታችሁ የሰጣችሁ እናንተም እውነት አሐቲ ናት ቤተክርስቲያን ከአዲስ አበባ ተነስታችሁ ወደ ወላይታ እዚህ በወላይታ ሀገረ ስብከት አበላ አባያ ወደሚባል ስፍራ ጽላቷ ወዳለችበት ቦታ ሰማዕቷ ያረፈችበትን ቦታ ለማየት በመምጣታችሁ እውነት ትልቅ እንባችን ታብሷል። ስለዚህ ልጆቼ መድኃኔዓለም ክርስቶስ እውነት አሁንም የምትሰጡ እጃችሁን አትሰበስቡ ልጆቼ። አሁንም ቢሆን እውነት ሰማዕቷ መልካም ማረፊያ አላገኘችም፣ ጥሩ ማረፊያ አላገኘችም። አሁንም ይሁት እንግዲህ ይህንን ቤተልሔም ላይ ሆናለች። ምዕመኑ የሚያስቀድስባት ይኸው እሷ ከቤተልሔም ናት። አሁንም ቢሆን እውነት ከአንድ ብሎኬት ጀምሮ እውነት ከአንድ ሲሚንቶ ጀምሮ ከፌሮ ጀምሮ እስከ ትልቅ ደረጃ አሁንም ቢሆን እውነት በኢትዮጵያም ያላችሁ በውጭም ያላችሁ ሰማዕቷን አስቡ፣ ሰማዕቷን አስቡ። ቀድሞ ላደረጋችሁ ትብብር ይኸው እዚህ ደርሰናል። በእናንተ ጉልበት እግዚአብሔር አምላክ መልካም ፈቃዱ ሆኖ ይሄን ምንም በከና ሜለን ይሄ የእናንተ ጉልበት ነው። ዛሬ አሁን ታቦቱ ገብቶ አዲስ ይኸው ምንም ምንጣፍ አልተነጠፈም፣ ጅባም የለውም፣ እውነት ይሄ አሁን ታቦት ከትናንት ወዲያ ገብቷል። ቄጠማ ጎዝጉዘን ቄጠማውን ጠርገናል። ይኸው አሁን ይሄ ቦታ የታቦት ማረፊያ አይመስልም ልጆች፣ ይሄ ታቦት ማረፊያ አይመስልም። ስለዚህ መንበሩን ያለበት ቤተ መቅደሱ ይኸው፣ ታቦቷ ያለችበት ቦታ እውነት ይኸው አሁን እንግዲህ ከሩቅ የሚታይላችሁ ይሁን እንግዲህ ይኸው ሰማዕቷ አሁን እቺ መጋረጃ ከበር ላይ ያለች እንደናንተ በጎ አድራጊ አንድ እህታችን ለእናቴ ከበሯ ላይ ይሁን ብላ ሰጥታለች። ውስጧ ይኸው አሁን የለበሰችው ታቦት የሚለብሰው ጥሩ መጎናጸፊያ ነው። ታቦት የሚለብሰው ለታቦት የሚነጠፈው እውነት ቤቱን በርብርብ ሰርተናል። አሁንም ቢሆን ከዚህ ከጊዜያዊ ቦታ ለማውጣት እችን ጽላት ከጊዜያዊ ቦታ ለማውጣት የለበሰችውን ይህን መጋረጃ ለብሳለች። እውነት ምንጣፍ የላትም፣ ጅባው የላትም፣ ይሄ ሁሉ የላትም። ይሄ ጊዜያዊ መጠለያ ስለሆነ ነው። ጊዜያዊ መጠለያ ቢሆንም እውነት በአማረ ቤት ብትቀመጥ ይሻላል። እውነት እኛ አሁን እግዚአብሔር አምላክ መልካም ፈቃድ ከሆነ የእናንተ ትብብር እንዲህ ከሆነ እውነት ሰው ጥሩ እያየን ነው። በዚህ በአንድ ዓመት ውስጥ ተረባርበን ጽላቷን ከዚህ እናወጣለን ብለን ቤተልሔም ላይ ታቦቷን አግብተናል። ስለዚህ ቀድሞ ላደረጋችሁ ድጋፍ እናመሰግናለን። አሁንም እጃችሁን ወደኋላ እንዳትሉ በሰማዕቷ ስም እውነት በመድኃኔዓለም ክርስቶስ ስም በወላዲተ አምላክ በድንግል ማርያም ስም እንማጸናለን። እግዚአብሔር ይስጥልን እላለሁ ልጄ።
እሺ አባታችን እንግዲህ አሁን እርሶ እንደገለጹት እቺ ጊዜያዊ ነው። ይሄ ደግሞ ቤተልሔም ነበር በፊት አዎ።
ነው ቤተልሔም ነው።
ስለዚህ አሁን ጽላቱ የገባው ቤተልሔም ውስጥ ነው።
ቤተልሔም ውስጥ ነው የገባው።
እና ይሄኛው ደግሞ ያው ምዕመናን የሚያስቀድሱበት ነው፣ በቆርቆሮ ተሰርቶ እንደዚህ ያማረው እና አሁን ወደፊት ያው ተመልካቾቻችን አሁንም ለቅድስት አርሴማ ቤተክርስቲያን ገና ብዙ የሚያስፈልጋት ነው። ይሄኛው አሁን መቅደስ አይደለም። አሁን ለጊዜያዊ ወደ ቤተልሔም ነው ጽላቱ የገባውና ሁላችሁም እንደምታዩት ገና ምንም ነገር የለውም። ያው በቆርቆሮ ግን ከዛ ከድንኳኑ መውጣቱ በጣም ትልቅ እረፍት ነው። በእናንተ ድጋፍ ከ100 ብር ጀምራችሁ አስተዋጽኦ ላደረጋችሁ ይህንን ነገር እዚህ ደረጃ ደርሷል። ግን አሁን ትልቋን ቤተክርስቲያን ለመስራት ፕሮጀክት ነድፈው የመሰረት ድንጋይ አቁመዋል። ስለዚህ ለመጀመር ይፈልጋሉ። በውጭም በሀገር ውስጥም ያላችሁ ይህንን ነገር የቅድስት አርሴማን በወላይታ ሶዶ የምትገኘውን ቤተክርስቲያን አሁንም አስተዋጽኦአችሁን እንዳትለዩ። አባታችንም እንዳሉት እንግዲህ እኛ አባት ካያችሁ የባለፈው ቪዲዮ ላይ እያለቀሱ ሲናገሩ የነበረው ነው። ዛሬ ደግሞ በደስታ ልጆቻቸውን ለማመስገን ተገኝተናልና ምስጋናቸውን አቅርበዋልና ለሁሉም በኢትዮጵያም ላላችሁ፣ በደቡብ አፍሪካ፣ በዓለም ላይ ላላችሁ ብቻ ሁላችሁም ለሰጣችሁት እግዚአብሔር ይስጥልን። አሁንም አባታችን እናንተንም እግዚአብሔር ይጠብቅልን። እንግዲህ ምዕመናኑ እንዳለ በሚችለው አቅም እንትን ይላል እና አሁን ትክክለኛውን account በቃሎት ካገኙ ካለ አሁንም የበፊቱን account ይንገሩ፣ ስልኮትንም በዚሁ ይናገሩ።
እግዚአብሔር ይስጥልን። እውነት ሰው እንግዲህ መልካም ነገር ሆኖ ማልቀስ፣ አሁን ጥሩ ነገር ሆኖ ማልቀስ ቀድሞ ያስለቀሰን የሰማዕቷ ኑሮዋ ነው፣ የሰማዕቷ አቀማመጧ ነው። አሁን ግን አሁን ማልቀስ እናንተ የረዳችሁ ማልቀስ እውነት ሌላ ነገር እንዳይመስል እግዚአብሔር ያክብርልን። እውነት ያኔ በዚያ ጽላቱ ሲንገላታ ካህን ነኝ እኔ፣ በስደቷም ጊዜ ይዤ ተሰድጃለሁ። ሲመጣም ጽላቷን ከኔ ጋር አብራ መጣለች። ለማን ልስጥ? ይሄን ሲያስብ ሕሊናዬ አልቻለም። በመከራ ውስጥ አይቻት እውነት ከሰማይ ንፋስ ብንን ብሎ ሲሄድ ያ ካፒያ ሁሉ በራሷ ላይ ሲዘንብ አልቻለም። ደግሞ ጽላቷን ድንኳን ውስጥ ጥሎ መሄድ ስለማይቻል ከእሷ ጋር ቤቴን ጥዬ ህይወቴን ጥዬ ልጆችን ጥዬ ሲኖር ጭንቀት ተሰምቶልኝ እውነት እሷን እኔ ወደ አንድ ቦታ ቢመልስ ቀድሞ እንዳያችሁ ከሆነ እሷ ወደ አንድ ቦታ ብትመለስ እኔም ወደ ቤቴ ልገባ ነበር እያልኩት ነበር። ግን አሁን መድኃኔዓለም ክርስቶስ እንባችን በደስታ ለውጦ ጊዜያዊ መቃኞ ቢሆንም እረፍት አግኝታለች። አሁን እኛ መባረክ ነው፣ ሌላ ነገር ምንም የለንም። ስለዚህ የእስራኤል አምላክ በምድር ለስጋችሁ እውነት በሰማይ ለነፍሳችሁ ተስፋ ስጋ መድኃኔዓለም እንዲያድልልን ያሰባችሁት እውነት ያቀዳችሁት ያለማችሁት ሁሉ እንዲከናወንልን ሰማዕቷን ይኸው በእናንተ ጉልበት ዛሬ መንበሯን አግኝታለች፣ ተቀምጣለች፣ ከመንበሯ ገብታ አርፋለች። ከዚያ ከጎርፉ ወጥታለች፣ ከዚያ ከድንኳኑ ወጥታለች። እግዚአብሔር ይመስገን። ስለዚህ እሁለት በእልልታ አግብተናል። እውነት ሳይመች ቢሆንም ይሁን ትግባ ገብታ ትረፍ ብለን እውነት ይህን ሚዲያ የምትመለከቱ ደስ ይበላችሁ። እውነት ቀድሞ ሲያለቅስ ይህን ቪዲዮ አይታችሁ ያለቀሳችሁ አላችሁ። ይህን ቪዲዮ አይታችሁ እንባ ልባችሁ ተንቀጥቅጦ ያለቀሳችሁ አላችሁ። አሁን ግን ደስ ይበላችሁ። ለሰማዕቷ እውነት የተዘጋጀ ባይሆንም ጥሩ ሆኖላታል። ይኸው ደስ ይበላችሁ። እውነት እዚህ ነው የሚለው ነገር ቢኖር አሁንም ቢሆን አካውንቷ የቀድሞው ነው። አካውንቷ እውነት በአንደበት ልግለጽላችሁ አሁን 1059 87 23 57 7 የሰማዕቷ አካውንት ነው። ይሄ ደግሜ ልንገር፣ 1000 በአንደበትም እንዳይሳሳት በልቤም በአንደበት እንዳይሳሳት ስልኬን አውጥቼ ልንገርላችሁ። 1000 ይኸው 1059 87 23 23 75 7 ይህ አካውንት የሰማዕቱ አካውንት ነው። የቅድስት አርሴማ አካውንት ነው። ቀድሞ በዚያው ላይ የተለጠፈ ነው። አሁንም ቢሆን እርዱን። አሁንም ቢሆን እጃችሁን ዘርጉ። መሰረት ድንጋይ ጥለናል። መድኃኔዓለም ካለ በዚህ ወር ውስጥ ቦታውን ቆፍረን ልንጀምር ነው ስራ። ስለዚህ አሁን ቢሆን ኢትዮጵያውያን አሁን ደስ እያላችሁ፣ ቀድሞ እያለቀሳችሁ አድርጋችኋል። ይሄ ቆርቆሮ አጥር ቢሆንም እያለቀሳችሁ አድርጋችኋል። አሁን ግን በደስታ፣ አሁን ግን ደስ እያላችሁ በሰማዕቷ ስም ደስ እያላችሁ እግዚአብሔር አምላካችን መድኃኔዓለም የሚባርካችኋል።
ስልኮትንም አባታችን።
አዎ፣ ስልኬም ደግሞ 09 34 81 99 76 ይሄ የራሴ ስልክ ነው። በዚህ ደውላችሁ ታገኛላችሁ። እውነት እውነተኛ የሆነ ነገር ነው። እውነት እውነተኛ የሆነ ነገር ቦታው ላይ ሀገረ ስብከቱም ቦታው ላይ የሚዲያ አካላትም ሁሉ ያየ ነገር ነው። እውነት ነው። ስለዚህ ህጋዊ የሆነች ነገር ናት። ስለዚህ እስከ ቦታ መጥታችሁ ልጆቼ አሁን እስከዚህ ቦታው መጥታችሁ እውነት ሁኔታውንም አይታችሁ ቦታውንም አይታችሁ ይሄን ለመዘገብ የመጣችሁ እውነት እንግዲህ ሴት መቼም ደካማ ናት። እውነት እናንተ እኔ ደካማ ማልላችሁም ልጆች፣ እውነት እኔ ደካማ ማልላችሁ። እውነት ከአዲስ አበባ ተነስቶ እስከዚህ ቦታ መምጣት እውነት ይሄ እኮ የአገር መጨረሻ ነው። የአገር መጨረሻ፣ የአገር መጨረሻ። ሴት ልጅ እንግዲህ እስከዚህ ቦታ መምጣት ማለት አባ እመጣለሁ ስትይ እንዴት ሆና ትመጣ ይሁን? እንዲሁም እመቤት ያደራሽን ደግፈሽ አምጪ፣ መከራ እንዳይደርሳት ፈተና እንዳይደርሳት ጠዋት ኪዳን ያደረስኩት እውነት ዛሬ እንግዲህ የዓመቱ አቡነ አረጋዊ ናቸው። ጸሎትን ያደረስኩት ዕጣኔንም እያጠንኩት ለእግዚአብሔር መስዋዕት እያቀረብኩት እባክህ አቤቱ አምላኬ አንተን ብላ ተነስታለች። ከዚያ ቦታ የምንም መከራ ሳይደርሳት በምሕረት ልጄን አምጣት በቸርነት አምጣት እያልኩት ነው ሲጸልይ ነበረ። ዛሬ አሁን ምንም መከራ ሳይደርስ እዚህ ቦታ መጥተሻል። መድኃኔዓለም ክርስቶስ አሁንም ቢሆን የሰማዕቱ አምላክ እውነት እቺ ታምረኛ ጽላት ይሄው ታምሯን ያሳየች ከድንኳን ወጥታ ከመንበር ላይ ናት። ስለዚህ የሰማዕቱ አምላክ የተገባላት ቃል ኪዳኗ ትልቅ ቃል ኪዳን ነው። በቃል ኪዳኗ እናንተንም እኔንም መድኃኔዓለም አምላክ እንዲምረን የእሱ ፈቃድ ይሁንልን። ስለዚህ መድኃኔዓለም ክርስቶስ መጨረሻችሁን ያሳምርልን። ፍጻሜዋን እስከሚታዩ ድረስ ህንፃ ቤተክርስቲያኑ ተሰርቶ ከዚህ ቆርቆሮ ወጥቶ ታቦቱ ወደ ህንፃው እስከሚገባ ድረስ እውነት በዩቲዩብ ሆነ በቲክቶክ ሆነ በፌስቡክ ሆነ ከኛ አትለዩ። አምላክ እስራኤል ይጠብቅልን ያልኩት በዚህ አመሰግናለሁ።
እሺ አባታችን እግዚአብሔር ይስጥልን፣ እድሜ በጤና ይስጥልን። እኛም ትልቁን ቤተክርስቲያን ተሰርቶ አልቆ ዳግም ለማየት ያብቃል። ሁሉም የማህተብ ሚዲያ ተከታታዮች እንግዲህ አባታችን በቦታው ተገኝተው ቡራኪያቸውንም ሰጥተውናል። ስለዚህ ከውጭ ያለውን ገጽታ እንየው። ያው እንግዲህ እንደምታዩት እሑድ ዕለት ነው እንዲህ ተሰርቶ ቤተክርስቲያኑ የቅድስት አርሴማ ጽላት የገባው ይሄ ነው። እንግዲህ ተፈናቅሎ የመጡት ከርቀት የምታዩት ሐይቅ ከዛ ነው። ከዛ ተፈናቅለው ነው ቅድስት አርሴማ ወደዚህ አባታችን ይዞ የመጡት ተሰደው። ያው እግዚአብሔር ይመስገን። እንግዲህ ሁላችሁ ባለፈው ያያችሁት ያቺኛዋ ናት። ያኛው ድንኳን ይኸው ይሄኛው ድንኳን ውስጥ ነበር የቅድስት አርሴማ የነበረው። አሁን እግዚአብሔር ይመስገን እሑድ ዕለት ግን አባቶቻችን እናንተ በላካችሁት አድርገው ወደዚህ አምጥተውታል። ግን ይሄ ደግሞ ሲሆን ተሰራ ማለት አይደለም። ትልቁን ቤተ መቅደስ ሰርተን ለማስመረቅ ያብቃን ነው የምለው። እንግዲህ ይሄ ነበር እንግዲህ ባለፈው አባቶቻችን ሲያለቅሱ የነበሩበት ይሄኛው ጽላት የሰማዕቷ የቅድስት አርሴማ እዚህ ውስጥ እንደነበረ አይታችኋል ቪዲዮ ላይ። ከዚህ ነው እንግዲህ አሁን በፊት ወደ ነበረበት ቤተልሔም ሰርተው ከቤተልሔም ውጪ እንደዚህ አሳምረው ለምዕመናንን ማስቀደስ እንዲመቻቸው አድርገው ሰርተውታል። ግን ያው ገና አላለቀም። ዋናው ወደዚህ አካባቢ ትልቁ ህንፃ ይቆማልና ሁላችሁም እጃችሁን እንድንዘረጉ ነው። ሰላማችሁ ይብዛ። መሰረቱ ድንጋይ። Okay፣ ይሄ መሰረቱ ድንጋይ ነው። እንግዲህ ትልቁ የሚሰራ መሰረቱ ድንጋይ ቆሟል። ስለዚህ እናንተ አትለዩ ነው የምንለው። አሁን ያው እንዲያምራለች እንግዲህ ያኔ ሲያለቅሱ የነበሩት አባቶቻችን እግዚአብሔር ይመስገን።
ተራራ በቀስታ ሞልቶናል፣ ዳግም ላይተው ይሆናል፣ ዳግም ላይተው ይሆናል። እንዘምራለን ለእግዚአብሔር፣ እንዘምራለን ለጌታ፣ ስለደገፈን በክንዱ ስለዋለን የታመነ ነው፣ የታመነ ነው ገና ፍቅሩ በዘመን ፍቅሩ በዘመን ባንታመንም ለቃሉ ባንታመንም
እንዘምራለን ለጌታ
ስለደገፈን በክንዱ
ስለዋለልን ውለታ
እንዘምራለን ለእግዚአብሔር፣ እንዘምራለን ለጌታ ስለደገፈን በክንዱ
ስለዋለልን ውለታ
መልካም
ነው ለእኛ።
በምንጩ ክንዱ ጸናልን፣ በምንጩ ክንዱ ሌሊቱ ሰላም ነጋልን፣ ሌሊቱ
ሰላም ነጋልን፣ እንዘምራለን እንዘምራለን ለእግዚአብሔር፣ እንዘምራለን ለጌታ
ስለደገፈን በክንዱ
ስለዋለልን ውለታ
እንዘምራለን
ለእግዚአብሔር፣ እንዘምራለን ለጌታ ስለደገፈን በክብሩ ስለዋለልን ውለታ የታመነ ነው ገናና ጎቱ የምወር ባንታመንም ለቃሉ ሁለንተናዊ መስቀሉ መስቀሉ
እንዘምራለን ለእግዚአብሔር፣
እንዘምራለን ለጌታ ስለደገፈን በክብሩ ስለዋለልን ውለታ
እንዘምራለን
እንዘምራለን ለጌታ ስለደገፈን በክብሩ ስለዋለልን ውለታ